الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم لا علم لنا إلا ما علمتنا وانفعنا بما علمتنا يا رب العالمين. أما بعد، السلام عليكم ورحمة الله وبركاته። ውድ የተወደዳችሁና የተከበራችሁ የተጅዊድ ደርስ ተከታታይ እህትና ወንድሞች፣ ኢንሻአላሁ ተዓላ ዛሬ በአዲስ ደርሳችን ተገናኝተናል ማለት ነው። አላህ ሱብሓነሁ ወተዓላ ካለ የዛሬ ደርሳችን የሚሆነው አሕካም አልሚም አሳኪና፣ የሚም ሳኪና አሕካም ይሆናል ማለት ነው። ኢንሻአላህ የዛሬ ደርሳችን የሚም ሳኪና አሕካም ይሆናል ማለት ነው። ሚም ሳኪና ማለት ምንም التي لا حركة لها፣ ምንም ሐረካ የሌላት። ለምሳሌ እቺ ሚም ፈታ ያላት፣ ከስራ ያላት፣ ደማ ያላት እቺ ሚም ሳኪና ትባላለች ማለት ነው። እቺ ሚም ሳኪና ትባላለች። طيب፣ ሚም ሳኪና በ حروف الهجاء ወይ ደግሞ በ28ቶች ፊደላቶች ውስጥ ስትመጣ በሶስት ትካፈላለች፣ በሶስት ትካፈላለች ማለት ነው። حروف الهجاء ወይ ደግሞ የአረብኛ ፊደላቶች ከ28ቶቹ ውስጥ ስትመጣ በሶስት መልኩ እናያታለን። የመጀመሪያ አልኢድጋም አሸፈዊ ይሏታል። ሌላኛው ስሟ ሸፈዊ፣ ኢድጋም ሸፈዊ፣ እኽፋኡ ሸፈዊ፣ እኽፋ ሸፈዊ፣ እኽፋኡ ሸፈዊ። ሶስተኛ አልኢዝሃር ሸፈዊ፣ አልኢዝሃር አሸፈዊ። በዚህ በሶስቱ ይካፈላሉ ማለት ነው። በዚህ በሶስቱ ይካፈላሉ። ኢድጋም ሸፈዊ፣ እኽፋ ሸፈዊ እና ኢዝሃር ሸፈዊ ይባላሉ። ከ28ቶች ፊደላቶች ከመጡ በዚህ በሶስቱ መልኩ እናያቸዋለን ማለት ነው። ዛሬ አላህ ስብሐነሁ ወተዓላ ካለ የምናየው አልኢድጋም አሸፈዊ ነው። አልኢድጋም አሸፈዊ፣ አልኢድጋም አሸፈዊ ይሄን እናያለን ማለት ነው። በመጀመሪያ ኢድጋም ማለት ባለፈው ደርሳችን ውስጥ አይተን ነበር። አልኢድጋሙ ሉገተን አሰትር ብለናል። Sorry፣ الإدغام لغة إدخال شيء في شيء፣ አንድ ነገር አንድ ነገር ውስጥ ማስገባት ምን ይባላል? ኢድጋም ይባላል ማለት ነው። አንድ ነገር አንድ ነገር ውስጥ ማስገባት ሙሉ በሙሉ ኢድጋም ይባላል ማለት ነው። በቋንቋ ደረጃም አይተን ነበር። በቋንቋ ደረጃ ምን አለ? واصطلاحا ወይ በሸሪዓዊ ደረጃ ትርጓሜ ማለት ነው። በሸሪዓዊ إيصال ማገናኘት ነው ወይ إدخال ማስገባት ነው፣ አዎ መጨፍለቅ ነው። حرف الساكنة ስኩን የሆነችውን ሐርፍ بحرف متحرك፣ ሙተሐሪክ ወይ ደግሞ ሐረካ ያለችን ውስጥ ጨፍልቆ ማስገባት ነው። ምንም ስኩን የሆነችን ሐርፍ ሐረካ ያለው ውስጥ ጨፍልቆ ማስገባት እድጋም ይባላል ብለን ተምረናል። بحيث يصيران حرفا واحدا مشددا كالثاني፣ ልክ እንደ አንድ ሐርፍ አድርገን አጥብቀነው ሁለታችን አንዱን አንድ ውስጥ ስናስገባ አጥብቀን መቅራቱ ምን ይባላል? ኢድጋም ይባላል ማለት ነው። ስኩን የሆነችን ፊደል ሙተሐሪክ ወይ ሐረካ ያለች ውስጥ አስገብቶ መቅራት ኢድጋም ይባላል ብለን ተምረን ነበር ባለፈ። ስለዚህ እዚች ጋር ኢድጋም የሚባለው ያ ራሱ ነው ማለት ነው። ትርጉሙ ኢድጋም የሚባለው ራሱ ነው ማለት ነው። ስለዚህ አሁን እዚች ጋር የዚህ ኢድጋም ወይ ደግሞ ኢድጋም ሸፈዊ የምንለው አንድ ሐርፍ ብቻ ነው ያለችው ማለት ነው። ሕሩፏ አንድ ናት። አልሕሩፍሁ ሕሩፉሁ የእሱ ሐርፍ ምንድን ናት? አንድ ናት። እሷም አልሚም፣ አልሚም ሐርፍ ሚም ናት ማለት ነው። ሐርፍ ሚም ናት። ይህ ማለት إذا أتى بعد الميم الساكنة حرف مثلها ندغم፣ ከሚም ሳኪና በኋላ ሙተሐርክ የሆነችው ሐረካ ያለችው ሚም ተመሳሳይ ከመጣችው ምን እናደርጋለን? ندغمها፣ ስኩን የሆነችዋን ሐረካ ያለችው ሚም ውስጥ አስገብተናት እንቀራታለን ማለት ነው። ሐረካ ያለች ውስጥ አስገብተን እንቀራታለን ማለት ነው። ለምሳሌ ሚሳል ለምሳሌ ብንመለከት لهم ما يشاءون لهم ሚም ሱኩን ናት እዚች ጋር لهم ما يشاءون አያችሁ። لهم እዚች ጋር ሚሟ ምን አለች? لهم እዚች ጋር ሚሟ ሱኩን አለች። እዚች ጋር ሚም ፈታ ነው አለችው፣ ሸዳ አለችው። ስለዚህ አሁን እችኛዋን ሚም እዚህኛ ውስጥ አስገብተን እንቀራታለን ማለት ነው። እችኛዋን እዚህ ውስጥ አስገብተን እንቀራለን። لهم አያችሁ፣ እንደ አንድ ሐርፍ አድርገን لهم ما يشاء لهم እቺ ውስጥ አስገብተን እንቀራታለን ማለት ነው። ገባ ተስማማን። ስለዚህ አንዱ ሚም ሳኪና ይሄኛ ውስጥ ገብታ ስትቀራ ምንድን ነው የምትሆነው? ኢድጋም ትባላለች ማለት ነው። ኢድጋም ትባላለች። Sorry፣ እዚች ጋር ኢድጋም ሸፈዊ አትባልም። ኢንሻአላህ ሌላ ስም አላት፣ እንመጣበታለን ማለት ነው ስሟን። Okay፣ ሌላኛው لهم كم من فئة كم፣ ሌላ ምሳሌ كم من فئة አያችሁ። አሁን እዚች ጋር كم ሚሟ ምንድን ነው አለችው? ሱኩን ናት እዚች ጋር። ይሄኛው ደግሞ ከስራ ነው። ሚም ከስራ እንዲህ ነው የምትጻፈው። كم አያችሁ፣ كم ሚም ሱኩን ናት። እችኛው ሚምን እያደረግናት ነው? እችኛ ውስጥ እያስገባት ነው። إدخال ميم ساكنة بميم متحرك። እችኛ እዚህ ውስጥ ገብታ ምን ትሆናለች? በሸዳ መልኩ እንቀራታለን ማለት ነው። لهم كم አንዳንዶቻችን እድጋም ሆኖ እያለ ምን እናደርጋትም አስገብተን አንቆይበትም። كم من فئة ብለን እንቀራለን። كم من فئة أو كم من فئة በቂ አይደለም። كم من فئة ካል كم من فئة ካል ኢዝሃር ነው የምትሆነው። አንድ ሁለተኛ ደግሞ كم من فئة ብቻ ምን ከሆነ ትክክለኛ ሐቁን አልሰጠንም። ለምን? አንደኛ ሚሟ ሱኩኗን እዚህ ውስጥ አስገብተ እየቀራ ነው። ሁለተኛ ደግሞ እችኛዋ ሸዳ ራሷ አላት፣ ሚም የራሷ ጉና አላት። ስለዚህ ጉናዋ በስርዓት መምጣት አለበት። كم من አያችሁ لهم ما يشاءون። طيب አሁን እዚች ጋር ሚሟ ምን ትባላለች? ይሄ ሁክሙ ማለት ነው إدغام المتماثلين الصغير ይባላል። እዚች ጋር إدغام المتماثلين الصغير አያችሁ፣ متماثلين صغير ትባላለች ማለት ነው። ይሄ ሰጊር ናት። ሙተማስለይን ሰጊር ትባላለች። ለምንድን ነው ሙተማስለይን የተባለ? ለምንድን ነው ሰጊር የተባለ? እነዚህ ሁለቶቹን ደግሞ እንመለከት። ሙተማስለይን የተባለበት ሚም ሱኩን ያለችና ሚም ሙተሐሪክ አንድ ስለሆኑ፣ ሚሟች ተመሳሳይ ስለሆኑ፣ መውጫ ቦታቸውም ስፋቸውም ሁሉም አንድ ስለሆኑ ሙተማስለይን ተባለ። ተመሳሳይ ይመሳሰላሉ፣ ሚም መክረጃቸው መውጫቸው ማለት ነው። ለዛ ሙተማስለይን ተባለ። ሰጊር የተባለበት ደግሞ ይሄኛው ሰጊር የተባለበት ደግሞ ለምንድን ነው? ምክንያቱም ለምሳሌ ለሁም ማ የሻኡን ስንል ለሁም ማ የሻኡን አይደለ? የሻኡን አይደለ? እዚች ጋር ተመልከቱ። ሚሟ እዚች ጋር ሱኩን አላት፣ እዚች ጋር ፈታ አይደለ ያለው? አሁን እቺኛው ሚም ሱኩን ሆነችው ከሚም ሙተሐሪክ ቀድማ ስለመጣች ሙተማሲለይን ሰጊር ተባለ። ለምሳሌ ይሄ ሙተሐሪክ ወይ ደግሞ ሐረካ ያለው ቀድሞ እዚህ መጥቶ ሱኩን አለችው ደግሞ እዚች ጋር ብመጣ ምንድን ነው የሚሆነው? ሙተማሲለይን ከቢር ይባል ነበር፣ ይገለበጥ ነበር። ስለዚህ አሁን ሰጊር የተባለበት ምክንያት ምንድን ነው? ሚም ሱኩን ከሚም ሙተሐሪክ ቀድማ ስለመጣች ነው ማለት ነው። እቺን በደንብ መያዝ አለብን። ሙተማሲለይን የተባለበትም መኽረጃቸውም ስፋቸውም አንድ ስለሆኑ ነው ማለት ነው። ኢንሻአላሁ ተዓላ የዛሬ ደርሳችን ባጭሩ በዚሁ እናቆማለን ማለት ነው። አላህ ሱብሓነሁ ወተዓላ ካለ ነገ ከእኽፋው ሸፈዊ ከሚባለው ደርሳችን ጋር እንገናኛለን። እስከዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።